Is ወይም ደግሞ was ን የምንጠቀምባቸው singular subject ወይንም ነጠላ ባለቤት ለሆኑ እንዲሁም ስም ስንጠቀም ማለት ነው። ለምሳሌ አበበ ከበደ ሲል ስንጠቀም is እና was ን እንጠቀማለን። Is ወይም was ን singular subject ለሆኑ ለምሳሌ he፣ she፣ it ወይም ደግሞ አበበ አስቴር ለሆነ ብቻ ለነዚህ ለአራቶች ብቻ እንጠቀምባታቸዋለን ማለት ነው። Is ማለት አሁን ላይ ያለውን situation ወይም ድርጊቱን የምንገልጽበት ነው። She is happy ካልን እሷ ደስተኛ ነች ማለት ነው። ስለዚህ በዚህ ሰዓት እሷ ደስተኛ መሆኗን ስንገልጽ she is happy እንላለን ማለት ነው። ደግሞ she was happy ካልሆነ፣ she was happy ስንል ደግሞ እሷ ደስተኛ ነበረች ማለት ነው። ስለዚህ ከዛሬ በፊት የነበረውን ትናንት፣ ከትናንት ወዲያና ያለውን ስንገልጸው she was happy እንላለን። ደስተኛ ነበረች፣ ደስተኛ ነበረች እያልን ስንገልጽ ማለት ነው። ይህ ድርጊት ያለፈ ድርጊት እንለዋለን ወይም past tense እንለዋለን ማለት ነው። ስለዚህ is present tense ወይም አሁን ላይ ያለውን ነገር ስንገልጽ ነው። Was ደግሞ ያለፈውን ጊዜ የምንገልጽበት ነው ማለት ነው። አሁን present tense ወደ past tense እየቀየርን ልምምድ እናደርጋለን ማለት ነው። አብራችሁን እስከ መጨረሻ ቆዩ። ስለዚህ number one, he is at home። He is at home፣ እሱ ቤት ነው። ስለዚህ ይህ sentence he is at home ማለት እሱ ቤት ነው፣ present tense ነው። ስለዚህ እኔ የፈለግኩት ደግሞ አሁን እንድትቀይሩልኝ የፈለግኩት ቤት ውስጥ ነበር፣ እሱ ቤት ውስጥ ነበር ብላችሁ past እንድታደርጉልኝ ነው። So how can to write this in the past tense? እንዴት ነው የምንጽፈው? ቤት ውስጥ ነበር ብላችሁ በ past tense ጻፉልኝ። እንደሞከራችሁ ተስፋ አደርጋለሁ። ነገር ግን እንግዲህ ስንጽፍ ወደ past ስናደርገው ቤት ውስጥ ነበር ለማለት is የነበረውን was በማድረግ he was at home ማለት እንችላለን ማለት ነው። ቤት ውስጥ ነበር ለማለት he was at home, then this indicates past tense፣ action ኑ አልፏል ማለት ነው። ሌላው ደግሞ the movie is exciting። The movie is exciting፣ ፊልሙ አስደሳች ነው ወይም ፊልሙ መሳጭ ነው። Excite አጓጊ ነው ስንል exciting ማለት አጓጊ ነው። So the movie is exciting፣ ፊልሙ አጓጊ ነው፣ ፊልሙ አስደሳች ነው ስንል ነው። This is present tense። So አሁን ደግሞ እናንተ የምትቀይሩት ፊልሙ አስደሳች ነበር ወይም ፊልሙ አጓጊ ነበር ብላችሁ እንድትጽፉልኝ ፈለግኩኝ። So ፊልሙ አስደሳች ነበር ብለን past ስናደርገው እንደ ቅድሙ አሁን ምን እናደርጋለን? Is የነበራቸውን was በማድረግ the movie was exciting እንላለን። The movie was exciting፣ ፊልሙ አስደሳች ነበር ብለን ስንጽፍ ነው። So number three, he is tired። He is tired፣ ደክሞታል። This is sentence indicates present tense፣ present tense ነው። He is the tired ነው። ስለዚህ is ካለ present tense ነው። አሁን ደግሞ እኔ የፈለግኩት እሱ ትናንት ደክሞት ነበር ብላችሁ past እንድታደርጉልኝ። እሱ ትናንት ደክሞት ነበር። ምክንያቱም ደክሞት የነበር ትናንት ነው። ዛሬ ላይ ሁኜ ስናገር እንግዲህ past አደርገዋለሁ ማለት ነው። ስለዚህ እሱ ትናንት ደክሞት ነበር በሉልኝ። So አሁንም ተመሳሳይ ነው። ልዩነቱ ምንድን ነው? Yesterday መጨመር ብቻ ነው። So he was tired yesterday እንላለን። He was tired yesterday፣ እሱ ትናንት ደክሞት ነበር ስንል he was tired yesterday። ስለዚህ ምን ጨመርንበት? Time frequency ጨመርንበት። Time ኡን እንትን ምናምን ጨመርንበት ትናንት መሆኑን ማለት ነው። ለምሳሌ የዛሬ ሳምንት ከሆነ ደግሞ he was tired last week ማለት እንችላለን። የዛሬ ሳምንት ደክሞት ነበር ማለት ነው። ያለፈው ሳምንት እሱ ደክሞት ነበር ስንል ነው ማለት ነው። እሺ፣ አሁን ደግሞ አራተኛ the shop is open now። The shop is open now። ሱቁ አሁን ክፍት ነው ስንል ነው። The shop is open now። ሱቁ አሁን ክፍት ነው። Now ማለት አሁኑን መሆኑን ሲያሳውቅ ማለት ነው። The shop is open now። ሱቁ አሁን ክፍት ነው ወይም አሁን ሱቁ ክፍት ነው ስንል ነው። ስለዚህ ይህን ደግሞ past ስናደርገው ደግሞ ሱቁ ትናንት ተዘግቶ ነበር እንድትሉልኝ ፈለግኩ። ሱቁ ትናንት ተዘግቶ ነበር። ሱቁ ትናንት ተዘግቶ ነበር። ስለዚህ አሁንም ምንም ልዩነት የለውም። So ምንድን እንላለን? The shop was closed yesterday። The shop was closed yesterday። ስለዚህ is የነበረውን was አረግነው። መዝጋት ደግሞ closed ነው። So close እንላለን፣ closed እንላለን። So the shop was closed yesterday እንላለን ማለት ነው። So አሁን ደግሞ አምስተኛ she is here now። She is here now። አሁን እሷ እዚህ ነች ማለት፣ here ማለት እዚህ ማለት ነው። So she is here now፣ እሷ አሁን እዚህ ነች ስንል ነው። ስለዚህ አሁን ደግሞ እኔን past ስታደርጉትኝ ትናንት ከሰዓት በኋላ እዚህ ነበረች። ትናንት ከሰዓት በኋላ እዚህ ነበረች ብለን ስንገልጽ እንግዲህ ነበረች ነው። ስለዚህ past መሆኑን ከ sentence ኡ መረዳት እንችላለን። ስለዚህ convert አድርጉልኝ። ትናንት ከሰዓት በኋላ እዚህ ነበረች። እሺ፣ ትናንት ከሰዓት በኋላ እዚህ ነበረች ስንል አሁንም is የነበረችውን was እናደርግና she was here yesterday afternoon። She was here yesterday afternoon። Yesterday afternoon ማለት ምንድን ነው? ትናንት ከሰዓት ማለት ነው። Yesterday afternoon ማለት ትናንት ከሰዓት ማለት ነው። ሌላው እንዳለ she was here yesterday afternoon፣ ትናንት ከሰዓት በኋላ እዚህ ነበረች ስንል ነው። Okay, number 6፣ ስድስተኛ፣ he is in a meeting። He is in a meeting፣ እሱ ስብሰባ ውስጥ ነው ማለት ነው። He is in a meeting፣ እሱ ስብሰባ ውስጥ ነው። Meeting ማለት ስብሰባ ነው። ስለዚህ እሱ meeting ማለት ይህ present continuous present tense ነው። ስለዚህ አሁን ደግሞ እናንተ የምትቀይሩልኝ በባለፈው ሐሙስ ስብሰባ ላይ ነበር ነው። ሐሙስ ዕለት ነው እንግዲህ፣ ባለፈው ሐሙስ ስብሰባ ላይ ነበር ብላችሁ past tense አድርጋችሁ convert እንድታደርጉልኝ ፈለግኩ። በባለፈው ሐሙስ ስብሰባ ላይ ነበር ማለት ነው። ስለዚህ እንግዲህ በባለፈው ሐሙስ ብቻ ነው የተጨመረ። በባለፈው ሐሙስ ለማለት ደግሞ last Thursday ማለት ነው። Last ማለት በባለፈው ማለት ነው። So last Thursday ማለት ነው። ሌላው ያው is የነበረውን was ማድረግ ነው። So ምን እንላለን? He was in a meeting last Thursday። He was in a meeting last Thursday። በባለፈው ሐሙስ ስብሰባ ላይ ነበር ስንል ነው። He was in a meeting last Thursday። በባለፈው ሐሙስ ስብሰባ ላይ ነበር ስንል እንዲህ አድርገን convert እናደርጋለን ማለት ነው። Okay, number 7፣ ሰባተኛ፣ she is at work now። She is at work now። አሁን ስራ ላይ ነች። እሷ አሁን ስራ ላይ ነች ስንል ነው። This present tense። So she is at work now፣ አሁን ስራ ላይ ነች ብለናል። ይህ present tense ነው። ስለዚህ እኔ ደግሞ አሁን እንድትቀይሩት የፈለግኩት ትናንት ስራ ላይ ነበረች፣ ትናንት ስራ ላይ ነበረች ማለት ነው የፈለግኩ። So how to change in the past tense this sentence? ስለዚህ ትናንት ስራ ላይ ነበረች። It's very simple። ምክንያቱም ትናንት yesterday መሆኑን እናውቃለን። ነበረች ለማለት ደግሞ is የነበረውን was ማድረግ ነው። So she was at work yesterday። She was at work yesterday። ትናንት ስራ ላይ ነበረች። እሷ ትናንት ስራ ላይ ነበረች። She was at work yesterday ብለን convert እናደርጋለን ወይም እንቀይራለን ማለት ነው። Number 8፣ ስምንተኛ፣ the baby is sleep። The baby is sleep። ህፃኑ ተኝቷል። ህፃኗ ተኝቷል ስንል ነው። ህፃኑ ተኝቷል ስንል the baby is sleep። So ይህንን ደግሞ ህፃኑ ተኝቶ ነበር ማለት ፈለግኩ። ህፃኑ ተኝቶ ነበር past አድርጉት። ህፃኑ ተኝቶ ነበር ስንል እንዴት ነው? So it's very simple. Then is ን to change was፣ is ን ወደ was መቀየር ብቻ ነው የሚያስፈልገው። The baby was sleep፣ ህፃኑ ተኝቶ ነበር ማለት the baby was sleep ማለት እንችላለን። Time frequency መጨመር ከፈለግን ደግሞ the baby was sleep before 1 hour, before 2 hour እንላለን። ከ2 ሰዓት በፊት ተኝቶ ነበር ስንል the baby was sleep before እናደርግና before 2 hour, before 3 hour, before 2 minute, 3 minute እያልን time frequency ውን መግለጽ እንዲታወቅ የበለጠ የተሟላ sentence፣ complete የሆነ sentence እንድናደርገው time frequency መጨመር እንችላለን ማለት ነው። Number 9፣ ዘጠነኛ፣ he is sick today። He is sick today፣ ዛሬ ታሟል። እሱ ዛሬ ታሟል ነው። ስለዚህ በመታመም ላይ ነው ያለው፣ present tense ነው። He is sick today፣ ዛሬ ታሟል። ስለዚህ እኔ ደግሞ ማለት የፈለግኩት በባለፈው ወር ታሞ ነበር ለማለት ነው። በባለፈው ወር ታሞ ነበር ስንል እንዴት ነው convert የምናደርገው? ይህን ወደ past ማለት ነው። So how to change this sentence in the past? በባለፈው ወር ታሞ ነበር። It's so very simple. So በባለፈው ወር ስንል last month ነው። ከዛ ሌላ ምንም ነገር የለም። So he was sick last month። He was sick last month፣ በባለፈው ወር ታሞ ነበር። ከነገራችን ላይ አንዳንድ ሰዎች ምን ታደርጋላችሁ? በባለፈው ወር ታሞ ነበር ለማለት last month he was sick በነገራችን ላይ ማለት ይቻላል። በባለፈው ወር last month he was sick ማለት ይችላል። ነገር ግን ትክክለኛ ለመጻፍ ከተፈለገ ቀጥታ በቀጥታ አማርኛው እንደመጣ ሳይሆን sense በሚሰጥ፣ እንግሊዘኛ ላይ sense በሚሰጥ መልኩ ነው። He was sick last month ነው የምንለው። ስለዚህ በባለፈው ወር ታሞ ነበር ማለት ነው፣ convert ስናደርገው ማለት ነው። Number 11፣ 11ኛ፣ the room is cold። The room is cold፣ ክፍሉ ቀዝቃዛ ነበር ነው። The room is cold፣ ክፍሉ ቀዝቃዛ ነበር ነው። This is present tense። ስለዚህ አሁን ደግሞ የፈለግኩት ጠዋት ክፍሉ ቀዝቃዛ ነበር፣ ጠዋት ክፍሉ ቀዝቃዛ ነበር የሚለው ነው። እንግዲህ እስከዚህ ድረስ ከደረሳችሁ አሪፍ training እንዳደረጋችሁ ተስፋ አደርጋለሁ። ስለዚህ እናንተ ደግሞ ጠዋት ክፍሉ ቀዝቃዛ ነበር የሚለውን comment ላይ past tense አድርጋችሁ ጻፉልኝ እላለሁ። እንግዲህ የመጀመሪያው የጻፈ ሰው በነፃ ኦንላይን ትምህርት እሰጠዋለሁ። 1 እስከ 3 ለመለሰ ሰው ማለት ነው። እንግዲህ ዛሬው ቪዲዮ ይህን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ።